አንድ አመት ውስጥ ምናምን ነው ድንገት የወፈረው።
ምን አግኝተህ ነው?
ይበላል፣ ይተኛል። እኔ ቅጥያ ስም የለኝም።
አሁን ምናልባት ኩላሊት ካሉት አላውቅም።
በዚሁ አጋጣሚ ግን እንደው አብጤ ስትለው በቃ ልቡም እንደሱ ነው ናቲ የሚመስለኝ። ፍቅሩ አብጤ በጣም ቅልብ ያለው፣ ለሰው ሁሉ ለተቸገረ የሚደርስ፣ በቃ የሆነ ቦታ ትገኛለህ ካላችሁት እኔ በዚህ አንድ አመት ውስጥ ቲክቶክ በጣም በቃ ከሰጠኝ መልካም ልብ ያላቸው ሰዎች መጀመሪያ ጠራ ብባል አብጤ ነው እና የእውነት ናትዬ አሪፍ ስም ነው ያለ።
ነበር እንዲ ያኔም ብዬ ነበር፣ ግን ትክክለኛ አባቱ ሀብትሽ እንግዲህ በጣም አነጋጋሪ ጉዳይ ስለነበረ ሰዎች በምን ያገኙህ የሚለውም ነገር ሲነሳ ቲክቶክህን ነው መገኛ አድራሻ ያረከው ወይስ ስልክ አለ?
ስልክ አለኝ።
እባክህ እስቲ ንገርልኝ።
0920530926።
ትቋቋመዋለህ። ከዚህም ከዛም ማንም ሰው ቢደውል።
ደጀን የሆኑ ጓደኞች ስላሉኝ።
አዎ፣ አይ እኛ ደግሞ ማስታወቂያ ልንሰራላችሁ ደግሞ በደንብ ይሰጣሉ ማለት ነው። እኛም ስልክ እንጠብቃለን። ሁላችሁም ላሳያችሁት የወዳጅነት ልክ በእውነት ከልብ ነው የምናመሰግነው። ያስቀና እንደምታከፋፍል አላውቅም።
አደርስላችኋለሁ። ግን በዚህ አጋጣሚ አንድ ነገር እስቲ ልናገር፣ ያው ፍቃዱ ከሆነ ሀብታሙን በዚህ አጋጣሚ ሚዲያም እኛ ተጠቃሚዎች አለንም፣ ብዙም ድፍረቱም የለንም እና ከኛ ውስጥም በስራ ላይ ያሉ ልጆች አሉ፣ ከስራ መስራት የሚፈልጉ ግን ስራ የሌላቸው ልጆች አሉ እና በሌላ አይነት መንገድ ሳይሆን ስራ ማሰራት፣ ስራ መቅጠር የሚፈልጉ ሰዎች ካሉ ያው በሀብታሙም ሆነ እኔም አለው አናግረውን ስራ ማሰራት የሚፈልጉ ሰዎች ካሉ።
በምን ያገኟችሁ? እባክህ ብዙ ሰው ይኖራል ብዬ አስባለሁ።
ያው ስልክ አለ።
የእሱን ኃላፊነት አንተ ውሰድና ስራ ማሰራት የሚፈልጉ ካሉ አንተን ቢያገኙ አንተ ለሌሎቹም ተወካይ ሆነ እንደመቅረብህ።
ያው ስልክ አለ። በስልክ ያገኙንና ማንኛውንም ስራ መስራት ይችላሉ። አሉ በስራ ላይ ያሉ አሉ፣ ስራ የሚሄድላቸውና ቁጭ ያሉ ልጆች አሉ እና ስራ መስራት እየፈለጉ ግን እድሉን ያላገኙ ልጆች አሉ። Okay፣ 0960290216።
ስለዚህ በዚህ እናንተን
ቪዲዮ ከመለቀቁ በፊት ነው ያገኘሁት። በጣም ጭንቀቶች ነበሩት። እውነት ለመናገር ቀላል አይደለም። እንደ ቤተሰብ በጣም ተጨንቀንበታል። አዩ ስራ መስራት አልቻለችም። ፍቄ ቢያንስ በቀን 3፣ 4 ሰዓት፣ 5 ሰዓት እናወራበት ነበረ። ያ ምንድን ነው? በምን መንገድ መሆን አለበት? አሁን ሚዲያውን ታውቂዋለሽ፣ በየሚዲያው ሽሚያ ነው ያለው እና በሽሚያ መሀል የሚጎዱ ሰዎች አሉ። መሲ ጋ አንቺ ጋርም እንዲመጣ የፈለግንበት ምክንያት ምንድን ነው? ቢያንስ ስሜቱን በተረጋጋ መንፈስ ምን ላይ ነው ያለው፣ እውነት ከእሱ ጋር ነው ከእሷ ጋር ነው የሚለው ነገር አልነበረም እኛ ያሳሰበን በሰዓቱ። ቀስ ብሎ ባለበት እሱ በነበረው ዛሬ እንደዚህ አምሮበት ስናየው በጣም ነው የሚያምረው አይደለ? የዛን የመጣበትን ሁኔታ በጣም ነበር የሚያስደነግጠው። መጀመሪያ አውቀዋለሁ እኔ ኩላሊት ከመስጠቱ በፊት እኔ ጋር መጥተው ስራ ቦታ አውቀዋለሁ። የዚህኛው ደግሞ ቪዲዮ ከሰራ በኋላ እንዲያውም ስቆጣው ነበር፣ ቪዲዮ ለምን ለቀክ? በጣም late እንዲሆን ነበር የፈለግኩትኝ እኔ። ለምን እውነቱ መታወቅ አለበት። አዎ፣ ግን በቃ እኛ በምንሄድበት መንገድ እንዲሄድ ነበር የፈለግኩት እና የመጀመሪያ ቀን ሳየው በጣም ነበር ያዘንኩት። ትዝ ይልሻል፣ እዛ ጋር እዚህ ጋር እየተቀረጸ እኔ እዛ ጋር ነበርኩኝ እና የሚያወራቸው ነገሮች ከመጀመሪያው ጋር ነበር ሳስተያይ የነበረው። እንደ ቤተሰብ በዚህ አጋጣሚ ሀዩዬ፣ ፍቄ፣ የእናንተ ማስተዋል፣ ቤቱን ረጋ ብሎ የመያዝ፣ የመጀመሪያ የጥያቄው ቀን የመያዝ አቅም እንደ ቤተሰብ ደግሞ የመግባባታችንም አቅም ነው ብዬ አስባለሁኝ። ብዙ ነገሮችን ፋውል እንዳይሰሩ
አለ ብዙ ብዙ ነገር ስለነበር አሁን ደግሞ በቃ ደስ እያለኝ በ confidence ሙሉ ሰው እንደሆንኩ በዙሪያ ብዙ ሰው እንዳለኝ ተማምኜ ነው የመጣሁት።
ይሄ በጓደኞቹ ግፊት ነው የወጣው ሚዲያ ላይ ምናምን የሚባል ነገር ነበር። እሱ በዛ መንገድ አይደለም የወጣው።
ልክ ሀብታሙ 18 ዓመት ያለፈው አይመስለኝም።
በሰው እሳቤ ላይ።
እኔ ያንን ቪዲዮ ሰርቼ መጀመሪያ የለቀኩት ቪዲዮ ለእሱ እሷ ጋር ብቻ የሚታይ ነበር የመሰለኝ።
ሂድ ውጣና እሷን እንትን የሚል ነገር አድርግ፣ እሷን እንትን በል ምናምን በፍጹም እኛም አላልነውም። እሱም መናገር የሚችለውን ብቻ ነው የተናገረው።
እኔ አሁን የቀረው ሀብታሙ እዚህ ቦታ ተኛ፣ እዚህ ቦታ በላ የሚለው ካልሆነ በስተቀረ።
እግዚአብሔር ፈቅዶ መልካም አድርጎ እርቅ ተፈጥሮ አብሮ ቢሆኑ ለእኔም ደስታዬ ነው።
ሰፈር ውስጥ የምትጠራሩበት የተለየ
አለ እናገራለሁ እኔ።
እንዲህ እንዲህ ማለት አልችልም፣ ግን ሀና ትባላለች። በትክክል ነው የምታወራኝ። እሷ even ስለ ራሷ ምንም የደበቀች ነገር የለም። እኔም ስለ እሷ ምንም የደበቅኳት ነገር የለም። ሀና ትባላለች። በዚህ አጋጣሚ ሀናንም ማመስገን ፈልጋለሁ። ትክክለኛ ስሟ ሀኒ ነው። እኔ ሀና ነው የምላት።
ታውቋት ነው አሁን ምንም ነገር አልደበቀችኝም፣ እኔም ምንም ነገር አልደበቅኳትም ብሎ በእርግጠኝነት እያወራ ነው ማለት ነው። ሮሃማ ምናልባት አጥፍታ እንኳ ቢሆን ይቅርታ ጠይቀዋለች። ይቅርታ የጠየቀችን የተጸጸተችን ሴት ነው ፈጣሪም የሚወድ ብዬ አስባለሁ። ስለዚህ የተጸጸተች ሴት እያለች ሌላ ሴት ጋር ሄዶ እምነትን የምጥልባት ትክክለኛ ሴት አገኘሁኝ፣ እኔም ግልጽ ሆኜ ተናግሬያለሁ፣ እሷም ግልጽ ናት የሚል ሙሉ percent ይዞ መግባቱ በጣም ነው የሚገርም። እኔ ግን ይመስለኛል ለመበሻሸቅ የሚደረግ ጥረት ነው። ምክንያት post ካደረገ በኋላ፣ ይህንን ቪዲዮ ከታየ በኋላ ሮሃማም የማስታወቂያ ስራ እንደጀመረች፣ አሁን የማስታወቂያ ስራዋንም ደግሞ እያደረገች እንደሆነ ለህዝቡ ተፖስት
ነው። ዛሬ አገኘኋትና የመጀመሪያ promotion ኗን ከኔ ጋር እንድትሰራ ለማሳመን ሞክሬያለሁ። አላሳፈረችኝም። ስቱዲዮ ገባንና ጥፍሯንም ሜካፓንም ቆንጆ አድርገን ሰርተናታል። በጣም ደስ የምትል ግልጽ፣ ተግባቢ ልጅ ነበረች። በጣም ነው የወደድኳት። እኔ ቀጣይ እራት ይዣት ልወጣ አስቤያለሁኝ። አልጠየኳትም እስካሁን። ስለዚህ ፈቃደኛ ሆና ከወጣች part two ይኖረዋል ይሄ ቪዲዮ ማለት ነው። በህይወት አጋጣሚ ወደ ሚዲያ መውጣቷ ካልቀረ ዘንዳ እንደዚህ promotion እያሰራን ብንደግፋት፣ አጋጣሚውን ለበጎ እንድታደርገው ብንረዳት።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ ለብርሃነ ልደቱ። እንዴት ናችሁ? አማን ሁሉ ሰላም፣ እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ መጥተናል። እንግዲህ ራህማ ተከሰሰች፣ እንዲሁም ማስታወቂያ የሰራች ነው። ሲቀጥል ደግሞ እንግዲህ መግቢያ ላይ እንዳያችሁት ሀብትሽ ደግሞ በጣም ደስተኛ ነኝ እና ስራ ብቻ ነው የምፈልገው በአሁኑ ሰዓት እንጂ ሌላ ነገር ምንም አልፈልግም፣ በጣም ደስተኛ ነኝ ብሏል። እንግዲህ መሲ ጋር ቀርቦ አንዳንድ ነገር ጓደኞቹም እሱም ስራ እንፈልጋለን እና በጣም በህይወቴ ደስተኛ ነኝ። ከዚህ በፊት የማንነት ጥያቄ ሁሉ ነገሬ ሁሉ ብቸኝነቴ ማንነቴ ተሰምቶኝ ራሴን ለማጥፋት ያደረግኳቸው ነገሮች ሁሉ በጣም ጸጽቶኛል። በአሁን ላይ ግን በጣም ደስተኛ ነኝ በህይወቴ ብሏል። አሁንም ደስተኛ ሁን እድሜ ልክህን ማለት ነው ወንድማችን፣ ሳቅልን ማለት ነው። እና እንግዲህ የቅናትና የመበሻሸቅ እስኪመስል ድረስ ረሃማም እንግዲህ ወደ ሚዲያ መታ እስካሁን ተደብቃ በነበረችበት ሰዓት ዛቻው፣ መስፈራሪያው፣ ምኑ እንደዛ ያ ሁሉ ነገር እየጎረፈ እሷ ተደብቃ ውስጥ ለውስጥ እየሰራች የነበረችበት አሁን ደግሞ ማስታወቂያ ልትሰራ እንግዲህ መታለች ማለት ነው። መምጣቷ በጣም ደስ ብሎኛል። አሪፍ ነው። ቀጤ ማለት ነው። እንደዚህ ሰዎችን ማበረታታት፣ የተደበቁ ሰዎችንን ማወጣጣት አሪፍ ነው። ቀጤበት በስራሽ፣ እሱን አትንኪ እንጂ የፈለገውን ነገር ስሪ ማለት ነው። እና አሪፍ ነው ማለት ነው። እሷንም ማሰሯት እንግዲህ እሷንም ማስታወቂያ ያው ያሳየችን እንግዲህ የሜካፕና የጥፍር ነው፣ አይታችኋል ማለት ነው። ምንም አይልም። ቀጥይበት ነው ምለው ማለት ነው። እና በጣም ደስ ይላል። አሪፍ ነገር ነው ማለት አንዳንድ ሰዎች እንዲህ የሆነ ቆዝመው ከሰው ርቀው ብቻቸውን የሚቀመጡ ሰዎች ብቸኝነታቸውን እረስተው እንደዚህ ወጣ ወጣ ብለው የራሳቸውን ከሰው ጋር እንትን ካደረጉ በጣም ደስ ይላል። ራህማ የት እንዳለችም ጠፍታ ነበረ ልምልም ብላ ሚዲያ ላይ፣ አሁን በዚህ በመውጣቷም እንደዚህም ስላየንሽ ደስ ብሎናል። ምክንያቱም እንዴት ለምን ወዴት ካላችሁ ተደብቃ መቅረት የለባትም። እውነቱ ያለው እነሱ ጋርና ፈጣሪ ጋር ነው ያለ፣ እሷም ጋር ሀብታሙም ጋር እግዚአብሔር ጋር ትክክለኛውን ነገር ስህተት ማን ጋር እንደሆነ እንዳለ እኛ ሚዲያ ላይ የተሰጠንን ባየነው ልክ ነው። ለዛም ለዚህም ዝም ብለን አፋችን እንዳመጣ የምንፈርደው ሰው ላይ ማለት ነው። ፈጣሪ ያው ይቅር ይበለን። እኛ የምናውቀው ታሪክ የለም፣ የሚያውቀው አንድ መድኃኒዓለም ነው ያለ ስለ ሁለቱ ጉዳይ ማለት ነው። እና እኛ አራጋቢዎች ነን ከጀርባ ቁጭ ብለን። ሀብታሙም እንግዲህ በጣም ደስተኛ ነኝ እስካሁን ባለሁበት ህይወቴ በጣም ደስተኛ ነኝ፣ ብቸኝነት ተመችቶኛል፣ በጣም ደስተኛ ነኝ። በሚቀጥለው ደግሞ እንግዲህ ከሀኒ ጋር በሰርግ ታዩናላችሁ እያለ ነው ማለት ነው። እስኪ በሰርግም ደግሞ እናያቸዋለን ማለት ነው። እና ይህን ይመስላል እላችኋለሁ ውዶችዬ።
መግቢያ ላይ አይታችሁታል። እንግዲህ በጣም በፈገግታ በደስታ ለየት ባለ ውብ ሆኖ ነው መጥቶ እየታየው ማለት ነው። እናመሰግናለን ማለት ነው። ለአንተ የደስታ ምንጮች የሆኑ ሰዎችን ሁሉ ከልብ ነው የምናመሰግነው። ስራ ማሰራት የምትፈልጉ ደግሞ እየቀጠራችሁ ስራ አሰሩት። የስራ እድል በጣም ነው የሚፈልጉ። አሁንም ስራ እፈልጋለሁ እያለ ነው በየቦታው አለንም መተናል ናም የምትሉት ካላችሁ ያው ሚዲያ ላይ ስልኩም ስለተለቀቀላችሁ እየሰራ እየጠራችሁ አሰሩት። እሱንም ሆነ ጓደኞቹ እንዲሁም ረሃማንም ደግሞ አሰሯት ማለት ነው። እሷም ትስራ፣ ሁሉም ራሳቸውን ይለወጡ። ይሄ አጋጣሚ ለመልካም ይሁንላቸው። የሁለቱም ታሪካቸው ተለውጦ ደስ የሚል ህይወት እንዲኖሩ ሁላችንም ምኞታችን ነው። ምክንያቱም እሱም ወንድማችን ነው፣ እሷም እህታችን ናት። ከሰው ስህተት ከብረት ዝገት አይጠፋም። ጥፋት እንዳለ ይሁንና እሱን እግዚአብሔር አምላክ ለሁሉም ይቅር ይበለን። እኛም በማናውቀው በሰው ኃጢአት እያቦካን ስለገባን እውነት ፈጣሪ ጋር ስላለ ለማንኛውም ስለ ሁሉም ነገር እግዚአብሔር ይመስገን። የሀብታሙን ደስታ በማየታችን ደስ ብሎናል። ረሃማ ተከሳለች። ለምንድን ነው የተከሰሰችው የሚለውን ደግሞ ልንገራችሁ። ባለፈው እንግዲህ ሀብታሙ እየተዛተብኝ ነው ምናምን ቤተሰቦቿ የዛቱብኝ ነው በሚለው አውጥቶ ነበር መረጃዎችን፣ ፎቶ፣ የተለያዩ ነገሮችን፣ የድምፅ ማስረጃ፣ የስድብ ዛቻ ምናምኖቹን እሱን እንዳለ ማለት ነው እና ለህግ አዋቂዎች ሂዶ አስመስክቶ ነበረ። በዛ ምክንያትም ደግሞ የእሷ ቤተሰቦች ይህን ተግባራቸውን እንዲያቆሙ ወደ ህግ ተይዟል ማለት ነው። ነገሩ በህግ ተይዟል። መንስኤውም ደግሞ እሷ ናት። እነዛም ሰዎች ሲጠየቁ እኛ ምንም የምናውቀው ነገር የለም ከእሷ ያመጣነው መረጃ ነው በማለት ስለዚህ ማለት ነው ስለ ሁሉም ነገር ብቻ እግዚአብሔር ይመስገን ነው የምንለው እኛ ማለት ነው። ያው ሌላ መልስ ስለሌለን ፈጣሪ ይመስገን ስለማይነገር ስጦታው የልጁን ደስታ በማየታችን ደስ ብሎናል። ሲቀጥል ደግሞ የእሷም ተከሰሰችም አልተከሰሰችም ለእኛ ምንም አያደርግለትም፣ ግን ለልጁ ግን ዋናው ግድና ግድ ነው ማለት ነው። እና ይሄን የሰሙ የህግ አካላቶች ዝም መባል የለበትም። ይህ ነገር በህግ መያዝ አለበት፣ ነገ የከፋ ነገር ከመምጣቱ በፊት ተብሎ ለዛም ወደ ፖሊስ ጣቢያ ሁሉ ነገር አምርተው በህግ የተያዘ ጉዳይ ሆኗል ማለት ነው። አሁን እንደ ቀላል እዚህ ጋር አውጥቶ እሱ ትንሽ ነገር አስመስሎ እዚህ ጋር ፈነዳው። እንግዲህ ሂዶ ከባድ ነገር ላይ ሆኗል ደርሷል ማለት ነው። እና ለማንኛውም ማለት ነው ሁላችንም ራሳችንን ጠብቅ። ከአፍ አፍ ሲወጣ አፍ ሲመለጥ ነው ምናምን የሚባል ነገር አለ ማለት ነው። እና ስለዚህ እንጠንቀቅ ነው ምለው ቤተሰቦቼ። ለማንኛውም ነገር በጥንቃቄ ሁሉንም ነገር በጥንቃቄ ብናደርግ ጥሩ ነው። አንዳንዴ አፋችን እንዳመጣ ዝርግፍ እያደረግን በኋላ ወንጀለኞች ልንሆን እንችላለን። እንግዲህ እነዚህ ሰዎች ተከሰዋል። ቤተ ዘመዶቿ በአጠቃላይ ሰበቡም በእሷ ነው፣ እሷ በሰጠችው መረጃ ነው። እነዛም ሰዎች ሲጠየቁ እንግዲህ እሷ በሰጠችን መረጃ ልክ ነው፣ ኩላሊት ሽጬለት ነው ሽጦልኝ ነው ገንዘብ ሰጥቼዋለሁ፣ ገንዘቡን ተቀብሎ በልቶ ከጨረሰ በኋላ ነው ይሄን ነገር ያመጣ። ምንም አይነት የፍቅርም ሆነ የትዳር የለንም፣ የውሸት ነው፣ ሁሉም ነገር fake ነው ምናምን የተለያዩ ውሸቶችን እሷ ዋሽታ ስለነገረቻቸው እነሱ በዛ ልክ ነበረ እየሄዱት ማለት ነው። እና ከእነሱም ጥፋት የለም። ያው ጥፋት ያለው ልጅቷ ጋር ነው 100% በየጊዜው በየሰዓቱ። እግዚአብሔር አምላክ ሁላችንም ይቅር ይበለን። ሰላማችሁ ይብዛ። እንወዳችኋለን። በአዲስ ነገር ደግሞ እመጣለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ ይህን ይመስላል መረጃችን።